አንቺ ተረጋ።
ገላዋን ሸጣ እያስተዳደረችኝ ነው እያልክ ነው ብለህ ነው የነገርከው። ጭራሽ እኔ የምሰራውን ስራ በተለይ ደግሞ አንተ ለዛውም ፍቅረኛዬ ነህ። አንተ ትንሽ አያምህም? ህሊናህን እንዴት ነው የምታስበው? ገላዋን ሸጣ እያስተዳደረችኝ ነው እያልክ ነው ብለህ ነው የነገርከው።
እሱ ቢያመኝ እኮ ነው የጠራሁት የጠራነው።
ስራዬ call girl ነው እና እሱን ነው እየሰራ።
ምንድነው ምንድነው call girl ነው ያልሽኝ? እንደዛ ነው። ከተጣራችሁ በኋላ ወደ የቤተሰቦቻችሁ አልተመለሳችሁም እንግዲህ መሆኑ ነው።
አዎ አልተመለስንም። አሁን ራሱ እንደምንማር ነው የሚያውቁት ቤተሰቦች። የሚገርም ማለት ነው።
ለዚህ ነው ምን ማለት ነው? ለዚህ ነው እንዴ እዚህ የመጣኸው?
ጉዳችን
ህይወታችንን ልታመሰቃቅል ነው እንደዚህ የመጣኸው?
ለቂ ለቂ ለቀቁኝ።
ገደለን፣ አባታችን ገደለን።
አንቺ ተረጋጊና ቁጭ በይ እንዴ።
ኧረ ጉዳችን።
ወደ የቤተሰቦቻችሁ ትሄዳላችሁ። እሱ ነው የሚሻለው።
አንሄድም፣ አንሄድም። አባታችን ይገለናል።
ሰላም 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 ሰላም፣ ውዴ ዱካ ሾው ቤተሰቦች እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን ይብዛላችሁ እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ አዲስ አበባችን በጣም ክረምት ባንዴ ነው የገባውና ብርዳማ ሆኗል። እናንተ እንኳን የበረዳችሁም አትመስሉም፣ አላረጃችሁም። ለዛ ነው እኛ በጣም ብርድ እንትን እያለ ነው ያለንበት ሁኔታ ይህንን ይመስላል። እንግዲህ ዛሬ ሁለት ወጣት እንግዶች ይዤ ተገኝቻለሁ። በመኖሪያ ቤታቸው ነው ያለሁት። የነገሩኝ ታሪክ ኢትዮጵያ ውስጥ እንደዚህም አይነት ነገር ይሰራል፣ እንዲህም አይነት ነገር አለ እንዴ ያስባለኝ ስለሆነ ነው ዛሬ በፍጥነት እዚህ የተገኘሁት። በጣም እንግዲህ ሁሌም እንደምንለው ሀገራችን ላይ ያልሰማነው እንጂ ያልተደረገ ነገር የለም እንደምንለው ዛሬም ይህንን ታሪክ የሚያጠናክር story ነው የሰማሁት። በጣም አዝኜም ነው በዚህ ፍጥነት እዚህ ቤት የተገኘሁት። ምክንያቱም ወጣቱ ትውልድ ወዴት እየሄደ ነው? ቤተሰብ ልጆቹንስ ምን ያህል ያውቃቸዋል? በዚህ ደረጃ ነገሮች እየተራቀቁ መምጣታቸውን ቤተሰብ ይገባዋል ወይ የሚለውን ነገር በደንብ እንድናይ ያደርጋል። ልጆቻችንን በየዕለቱ መከታተል እንደሚገባን የተረዳውበት ነው እና አብራችሁን ከሆናችሁ እንግዲህ ይሄንን ገራሚ ታሪክ አብረን የምንሰማ ይሆናል። ከተሳካልን ደግሞ የአንድ ሰው ሕይወት የምናተርፍበት ፕሮግራም ነው እና ጓጉቼ ነው እየሰራው ያለሁት ይህንን ፕሮግራም። ስለዚህ አብራችሁኝ ሁኑ። አስቀምጫችሁ በጣም በሰፊ ያወራው። እሺ እንግዲህ ለመጀመሪያ ያህል እስቲ ራሳችሁን አስተዋውቁኝ። በጣም nervous ሆነሻል፣ ፈርተሻል። ካሜራ ምናምን ትፈሪያለሽ? በቃ እንደዚህ ነው የምፈልገው ከአንቺ። ራሳችሁን እስቲ አስተዋውቁኝ። የት ተወለዳችሁ፣ የት አደጋችሁ የሚለውን በአጭሩም ቢሆን።
ስሜ ሄለን እባላለሁ። ተወልጄ ያደግኩት በጅማ ከተማ ነው እና በልጅነታችን እኛ ስናድግ ነጻነት ብዙም አልነበረንም። አባታችን በጣም ነው የሚጨቁነን። እናታችን ያው እሷ ብዙም አይደለችም ማለት እንደዚህ ነጻነት ምናምን እንደ አባታችን አይደለችም እና አባታችን በጣም serious ነው። ተጨቁነን ነው ያደግነው። አባታችን በጣም serious ነው ማለት እንደ ሰው ልጅ እኛ ወጥተን ተጫውተን ያየነው ባየነው ተደስተን ምናምን አላደግንም። ተጨቁነን ያደግነው ማለት አባታችን በጣም serious ስለሆነ ከትምህርት ከመማር ውጪ ሌላ እንደዚህ የምንሰራው ብዙም ስራ
ወጥታችሁ ተጫውታችሁ ምናምን አላደጋችሁ ማለት?
አዎ እንደዛ ነጻነት ስለማይሰጠን አባታችን በጣም hard ነው እና ትምህርታችንን ከመማር ውጭ ሌላ ምንም አንሰራም፣ እናትና አባታችንን ከማገዝ ውጭ ማለት ነው። እና በቃ ቤት ውስጥ ነው ስራ ምናምን የምንሰራው። ከዛ ውጭ በቃ
ያስታውቃል። ግን by the way አንቺን አይቶ መናገር ይቻላል። አስተዳደግሽን ነፃ ሆነሽ ራሱ ከኔ ጋር ማውራት አልቻልሽም። የመጨረሻ ነፃ ሰው ነኝ እኔ፣ ግን ነፃ አይደለሽም። ፈርተሻል አይደል? አሁን
አባታችን
አስተዳደግሽን አዎ፣ በጣም አይናፋር ነሽ።
አስተዳደጋችን ነው።
እሺ እረዳሻለሁ። ስለዚህ ብዙ ጫና አላደርግብሽም። እሺ እሺ። እስቲ አንተም ደግሞ ራስህን አስተዋውቀን፣ ልጅነትህን ንገረን።
እሺ እኔ በረከት አያነው እባላለሁ። የአዳማ ልጅ ነኝ። አዳማ ኮሌጅ አካባቢ ከኮሌጁ ጀርባ ገንደጋራ የሚባል ሰፈር አለና እዛ ነው ተወልጄ ያደግኩት። ከእናቴ ጋር ነው ያደግኩት። ማለት አባቴ በልጅነቴ ነው የሞተው እና የአዳማ ልጅ ነኝ።
ከ2 ዓመት በፊት ነው አዲስ አበባ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲ ነበር የምንማረው። ከእነሱ ጋር እዛ ነው የምተዋወቀው እና ያው ተጭረን ነው የወጣ ነው ማለት ነው።
እሺ፣ ግን በጣም የምትለያዩ ሰዎች እውነት። እሺ፣ እንግዲህ ዛሬ እናንተ የጠራችሁኝ የነገራችሁኝ story አለ እና ምንድን ነው ግንኙነታችሁ? እስቲ እሱም መጀመሪያ አጥርተን እንጀምር። በሁለታችሁ መካከል ያለው ግንኙነት ምንድን ነው?
Okay፣ እሷ እንግዲህ አዲስ አበባ ዩኒቨርሲቲ ነው የተዋወቅነው። እሷን ያወቅኳት እህቷ ፍቅረኛ ነበረች እና በእሷ አማካኝነት ነው።
Okay፣ እህቷ ማለት ዛሬ እዚህ ቤት እንድመጣ ያደረገኝ ባለ
አዎ፣ እሷ ማለት እሷ ፍቅረኛ የነበረች በእሷ አማካኝነት የተገናኘ ነው። አሁን እንግዲህ ተጭረን አንድ ቤት ነው ያለነው እላለሁ።
አብራችሁ ነው አሁን የምትኖሩት?
አዎ፣ አብረን ነው።
Okay፣ ኑሮ እንዴት ነው? አብሮ መኖር ከሰው ጋር የሆነ እድሜያችን ላይ ይቻላል መሰለኝ። አዎ፣ የሆነ እድሜ ላይ እኔም ኖሬው አውቃለሁ እና ኑሮ እንዴት ነው?
እኔ ማለት አዳማ ከእናቴ ጋር ነው ያደግኩት እንደነገርኩ እንደዚህ ችግር ምናምን አላውቅም። ማለት ማህበረሰቡ በሃይማኖት መከፋፈል የለም። ሙስሊም ጎረቤቶቻችን ነበሩ እኛ ማለት እኛ አካባቢ እና ተካፍለን ነው የምትበላው። ይህን ያህል ችግር ምናምን ነጻነት እንደፈለገ ነው። ግን ያው ከዛ በኋላ ኮሌጅ ተገባ። መቼም ተማሪ ከሆንክ ታውቀዋለህ። አዲስ አበባ ዩኒቨርሲቲ ገብተን ብዙ ነገር ማየት ጀመርን። እዛ ችግሩንም በቃ ማለት ከባባድ ችግሮችን የተጋፈጥነው አዲስ አበባ ዩኒቨርሲቲ ከገባን በኋላ ነው። ትምህርቱ ቆንጆ ቢሆንም ግን ማለት እንዴት ነው መቀጠል አልቻልንም እና ከወጣም በኋላ በጣም ብዙ ፈተናዎችን አይተናል።
ከተጫራችሁ በኋላ ወደ የቤተሰቦቻችሁ አልተመለሳችሁም እንግዲህ መሆኑ ነው።
አዎ፣ አልተመለስንም። አሁን ራሱ እንደምንማር ነው የሚያውቁት ቤተሰቦች፣ የሚገርም ማለት ነው። እና በቃ እዚህም ስራ ምናምንም እንትን ተፍ ተፍ አልን። ስራም እንደምታውቀው የለም። የሚገርም ደላሎች ጋር ሄደን ራሱ ለመቀጠር እንደዚህ ስራ ማለት አይቻልም። ታውቃለህ፣ ሸኔ አገባም እንዴ ስራ የለም ነው የሚሉ እና የማታየው ችግር የለም። ከባድ ነው ብቻ።
እንዴት ነው ኑሮ? እስቲ አንቺ የምትይኝ ካለ።
ያው ምንም አይልም። ከዩኒቨርሲቲ እንደወጣን በጣም እንትን ብለን ነበር። በጣም ተቸግረን ምን በላው አጥተን ምናምን ነበር እና አሁን ላይ ያለው ምንም አይልም፣ ጥሩ ነው፣ ይሻላል።
ከእናንተ መካከል ማን ነው አሁን ለዚህ ቤት ቤታችሁን አኗኗራችሁን ሳይ ምናምን luxury ሆናችኋል። እንግዲህ እኔ ከተባራችሁ ለቤተሰብ ሳትናገሩ የምትኖሩትን ኑሮ አልደግፈውም፣ ግን የሆነ አይነት ጥንካሬ የሆነ አይነት የስራ ሞራል ያላችሁ ሰዎች ብትሆኑ ነው እንጂ በዚህ ደረጃ የምትኖሩት ብዬ አሰብኩኝ። ማን ነው ከእናንተ መካከል ይህንን provide ማድረግ የቻለው ነው ወይስ በጋራ ነው እንደዚህ ኑሯችሁን ያሳደጋችሁት የሚለውን እስቲ ንገሩኝ።
አዎ ይመስላል ከውጭ ሲታይ። ምን መሰለ፣ እኔም እሷም አንሰራም፣ ምንም income የለንም። የምሰራው ፍቅረኛ ነች። የምሰራው ስራም ጥሩ አይደለም፣ ማለት መጥፎ ስራ ነው የምሰራው። ማለት ከባድ ነው ታውቃለህ። እንደዚህ አይነት life ውስጥ ስገባ ቆሜን ያየኋት እና ስሜቱን እኔ ቦታ ካልቆምኩ አትረዳውም። ከባድ ነው። እስካሁን ራሱ ይጸጽተኛል ታውቃለህ። እና በእሷ ነው ያለነው ነው የምልህ። እና የምሰራው ስራ በጣም በጣም ለዚህ ነው የጠራንህ ራሱ ለዚህ ነው ታውቃለህ። ቅድም ከካሜራ ጀርባ እንደነገርን ያን ስራ ነው የምትሰራው እና በእሷ ነው የምንተዳደረው። እኛ በእኛ በኩል ምንም ገቢ የለም።
እስቲ አንቺ የምትይኝ ነገር አለ?
እህቴ ማለት እንደዚህ አይነት ህይወት ውስጥ ስትገባ እያየዋት ነበረ። ግን ያው ምንም ማድረግ ስላልቻልኩኝ ማለት ምላት ቢኖረኝም ያው እኔ በምለው እንትን የምትመለስ አይመስለኝም እና ያው ምንም ማድረግ አልችልም። ዝም ብዬ አየዋትኝ እና በጣም የምናደደው ሳስበው ምናምን ያው።
እንግዲህ almost 2 አመት ሆኖናል ከግቢ ከተባረርን ብላችኋል እና ለ2 አመት ያክል የራሴ የምትሉትን ሰው በማታምኑበት አኳኋን እየኖረ ዝም የማለቱ ሞራል ከየት አመጣችሁት? እኔ በደንብ ጠይቃችኋለሁ። ከዩኒቨርሲቲ መባረራችሁ በራሱ ከጀርባው ብዙ ታሪክ እንደሚኖረው እርግጠኛ ነኝ። ስለዚህ እንደው እያያችሁ ዝም የማለቱ ሞራል ከየት አመጣችሁት የሚለው ነገር ነው የሚያሳስበኝ። ከአንቺ ልጀምር። እሺ።
ያው አባታችን ማለት አሁን ከዩኒቨርሲቲ ወጥተን ወደ ቤተሰብ ምናምን እንዳንሄድ አባታችን በጣም hard ስለሆነ እንደዚህ እዚህ ብንቀመጥ ይሻለናል ብለን።
እሱን መጋፈጥ አይቀልም? አባታችሁ መጋፈጥ አይቀልም? አባት ነው፣ after all አባት ነው። እንደዚህ አይነት ህይወት ውስጥ ከመግባትና አባትን ከመጋፈጥ የትኛው ቀሏችሁ ነው?
አይ እንደዚህ ማለት ልክ ነህ፣ ግን ለእኛ እንደዚህ ይሻለናል፣ እንደዚህ ሆነን ብንኖር ይሻለናል። አሁን ያው እነሱ የሚያውቁት አሁን እየተማርን እንደምንኖር ነው። ግን ያው
Okay እሺ፣ እስቲ ለአንተም ልጠይቅህ። ምክንያቱም ፍቅረኛ የምትላትን ሴት ነው አሳልፈ እንደዚህ አይነት ኑሮ ውስጥ የከተትካትና ምንድነው የሚሰማ? ልክ ነውስ ብለህ ታስባለህ? እስከ ዛሬ ሳልዘገየ?
አረ በጭራሽ መቼም ልክ ነው ብዬ አላስብም። ማለት ከባድ ነው። እንዲህ መሰለ የመጨረሻ የችግር ጥግ ስታይ እዛ ውስጥ ሆኜ ራሱ አልፈቀድኩም። ስለምናት ነበረ። በቃ እኔም መስራት አልቻልኩም። ማዘርም ታመመች፣ ገንዘብ እየላከችልኝ አይደለም ከወጣም በኋላ ማለት ነው የምልህ። እና የመጨረሻ ችግሩ ስንወድቅ እሷ ይህን አማራጭ በጓደኛዋ በኩል ነው ጀመረች። ተይ አልኳት፣ በቃ ለመንኳት። ግን ብትቆም ራሱ እኔ ምንም ማድረግ አልችልም፣ ማኖር አልችልም። በቃ እየለመንኳትም ምንም ልንኖር ስለማንችል ብላ ገባች። በቃ ምንም ማድረግ ከባድ ነው፣ ግን የቻልኩትን ሞክሬ ነበር።
እሺ፣ እናንተ እንግዲህ ስሜታችሁን እንድትነግሩኝ ያላችሁበትም state of mind ማወቅ ስለፈለግኩ ብቻ ነው መጀመሪያ እናንተን ላናግራችሁ ያልኳችሁ። So ስለዚህ እህትሽን አሁን ደውይላትና ትምጣ። ከእሷ ጋር ቁጭ ብለን ምንድን ነው የሆነው፣ ምንድነው ስራ፣ life ዋ እንዴት ነው፣ እናንተስ በእንደዚህ አይነት ሁኔታ እስከ መቼ ድረስ፣ ልጆች ናችሁ ሳያችሁ፣ በዚህ አይነት ሁኔታ እስከ መቼ ትኖራላችሁ የሚለውን አብረን ተወያይተን መፍትሄ የምንፈልግበት አጋጣሚ ይኖራል ብዬ አስባለሁ። እስቲ ለእህትሽ ብትደውይላት። እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። እንግዲህ አንድ ሰው ጨምረን ነው ከእንደገና የመጣ ነው። እዚህ ቤተሰብ ውስጥ የተገኘ ነው። እንደተለመደው የቤተሰቡን ታሪክ ሰምተን አሳይተን ብቻ ለመውጣት ሳይሆን መፍትሄ ፈልገን የሆነ መፍትሄ ይዘን ለመውጣት ነው እና እዚህ የተገኘ ነው። ከታሪኩም እናንተ ትማራላችሁ፣ የሆነ ነገር ታገኙበታላችሁ ብለን ነው እዚህ የተገኘ ነው። እንግዲህ እስቲ አዲስ መጪ ይዘናል። እስከዚህ ድረስ ደግሞ አብራችሁን ከሆናችሁ share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። እንግዲህ አዲስ መጪ ይዘን መጥተናል። ስለዚህ ራስሽን አስታውቂና እንጀምር።
እሺ፣ ግን እኔ የምልህ ፊትሽ አይታይም ብለኸኝ ነበር።
ፊትሽ አይታይም፣ በሱ እርግጠኛ ሁኚ። የማናችሁም ፊት አይታይም። እሺ፣
እርግጠኛ ነህ ግን አልመልህ?
እመኝ፣ ችግር የለውም። እሺ፣ ፊታችሁ አይታይም። እሺ፣ የእናንተን privacy መጠበቅ ግዴታዬ ነው። ስለዚህ እንደዛ ነው የማደርገው። ግን እስቲ ዘና ብለሽ ራስሽን አስተዋውቀሽኝ እንጀምር።
እሺ፣ ስሜ ቤዛ ይባላል። ለእሷ እህቷ ነኝ፣ እሱ ደግሞ ፍቅረኛው ነኝ። እና ያው እንደምታየን አንድ ላይ ነው የምንኖረው።
ኑሯችሁ አሪፍ ይመስላል እና እንዴት ነው አኗኗራችሁ የሚለውን ንገሪኝ እስቲ።
ያው እንደምታየው ቤታችን ያው አሪፍ ነው። ኑሯችን ያው እየኖርን ነው። ያን ያህል አስቸጋሪ አይደለም። አሁን ላይ በስነ ስርዓት እየኖርን ነው። የሚያስቸግረን ነገር የለም። ያው ብዙ የሚያስቸግሩን ነገሮች ስላለፉ አሁን ላይ ደግሞ ተመስገን ብለን ይሄንን የመሰለ ኑሮ እየኖርን ነው። ያው እንደምታየው።
እንዴት ነው በመካከላችሁ ያለው ግንኙነት? እንደዚህ young age ላይ አብሮ መኖር የሚለው ሀሳብ በጣም ሰው ያስጨንቃል። ኖሬ አውቃለሁ እና አለመስማማት ሊፈጠር ይችላል። እንዴት ነው ግን እናንተ?
ያው እኔ ብዙን ሰዓቴን በስራም ስለሆነ የማሳልፈው ቤትም ባለሁበት ሰዓት ያን ያህል እንትን ከእነሱ ጋር የምጋፋበት ሰዓት የለኝም። ቤት ስመጣ እተኛለሁ፣ ከዛም ስራ እሄዳለሁኝ ምናምን ነገር እና ያው በፍቅር ነው ደግሞ የምንኖረው። እነሱም በፍቅር ነው የሚቀበሉኝ እና ያን ያህል እንደዚህ የሚያስቸግር ነገር የለም በመሀላችን። እና ደግሞ በጣም ነው የምንዋደደው። ደግሞ የመኖሬ ምክንያት እነሱ ናቸው። የመኖሬ ትርጉም እና በጣም ብዙ ዋጋ የከፈልኩባቸው ቤተሰቦቼ ናቸው። እና ያን ያህል ቤተሰብ ደግሞ የሚያስጨንቅ ነገር የሚከብድህ ነገር አይደለም። እና በጣም ተዋደን ተከባብረን ነው የምንኖረው።
እሺ፣ እንዴት ነው ግን ይሄ አኗኗር እስከየት ድረስ የሚቀጥል ይመስልሻል? እነሱ እንደነገሩኝ ከሆነ እህትሽ by the way በጣም አይናፋር ናት። ታውቂያለሽ፣ ይሄን በጣም አይናፋር ናት። ብዙ ልትነግረኝ አልቻለችም፣ ግን አንቺ ትነግረኛለሽ ብዬ ተስፋ አረጋለሁ። ይሄ አኗኗር እስከየት ድረስ ይቀጥላል ብለሽ ታስቢያለሽ? እነሱ ስራ እንደማይሰሩ አውቃለሁ እና እስከ መች ነው እንደዚህ የሚቀጥለው?
ያው እንግዲህ እግዜር እስከፈቀደልን ድረስ ነው። ግን ያው እነሱም ስራ መፈለጋቸው እኮ አልቀረም። ግን ያው እነሱ ማለት በሚፈልጉት የስራ እድል ስላላገኙ ለዛ እንጂ ያን ያህል ደግሞ እኔም እንዲጨነቁ ስላልፈለግኩ ነው። በቃ አትጨነቁ፣ እኔ ያለሁኝ እናንተ ለምን ትጨነቃላችሁ ብያቸው ነው እንጂ ስራ መፈለጋቸው አልቀረም። ግን ያው እነሱም ስራ ሲያገኙ እየሰሩ እንደሚረዱኝ እርግጠኛ ነኝ።
እህትሽን ቅድም ለማውራት ሞክሬ ነበር፣ እንዳልኩሽ በጣም አይናፋር ሆነችብኝና ስለ ልጅነታችሁ ስለ አስተዳደጋችሁ ብዙ ማወቅ አልቻልኩኝም። እስቲ አንቺ ንገሪን እስቲ ቤተሰቦቻችሁ ምን አይነት ሰዎች ነበሩ? ልጅነታችሁ፣ አስተዳደጋችሁ ምን ይመስላል የሚለው።
ያው እኛ እንግዲህ እንደ ማንኛውም ኢትዮጵያ ልጅ ነው ያደግነው እና ያው ተወልደን ያደግነው በጅማ ነው። ጅማ በገጠራማው ከተማ ውስጥ ነው ያደግነው እና እዛ ውስጥ ስናድግ ያው እንደ ማንኛውም ልጅ ተቆጥተን ተገርፈን ነው ያደግነው እና ያው ልጆች ነጻነት እንዳላቸው ልጆች ነጻነት የለንም። ወጥተን መጫወት አንችልም። በቃ ከትምህርት ቤት እንኳ ማለት ነው ከትምህርት ቤት እንኳ ተለቀን ስንመጣ እንኳን አንድ ሰዓት ቀርቶ ምናምን 30 ደቂቃ ቆይተን ከመጣን አባታችን በር ላይ ነው ዱላ ይዞ የሚጠብቀን ማለት ነው። እና ያ ጫና ስላለ ምንም አይነት ነጻነት ኖሮን አያውቅም። እንደውም ነጻነታችንን ያገኘነው አሁን ግቢ ከገባን ጀምሮ ነው። አሁን እዚህ ግቢ ስንገባ ነጻነት ነበረን እና ያው አልተሳካም፣ ግን ሳይሳካ ስለቀረ ነው። ግን ቤተሰቦቻችን ላይ ያው አባታችን በጣም ጫና ያሳድርብን ነበረ። እናታችን ደግሞ እናት እንደመሆኗ መጠን ያው እሱ ሲቆጣንም ምንም ሲለንም የምንፈልጋቸው ነገሮች ሲኖሩ ምናምን እናታችን ነበረ የምንጠይቃት። ከአባታችን ይልቅ እናታችን ትረዳን ነበረ እና ያው ብቻ በደንብም ተለቀን አላደግንም። ያው ያም ይመስለኛል እዚህ ግቢ ከገባን ጀምሮ በጣም እንትን አለን እና ያው እንደዚህ ነው እልሃለሁ።
እንደው ልክ ነው ብለሽ ታስቢያለሽ? አባታችሁ በዛ ደረጃ እናንተን መቆጣጠሩ ውጤታማ ነውስ ብለሽ ታስቢያለሽ?
አባታችን እንደዛ ጨቁኖ ማሳደጉ ልክ ነው ብዬ አላስብም። ምክንያቱም እኛ እንዴት ነው ቤት ውስጥ ተይዞ የተለቀቀ ነገር ነው የሆነው። ከቤት ውስጥ ስንወጣ ለእኛ ሁሉም ነገር ብርቃችን ነበረ። የምናየው ነገር ሁሉ በቃ እንዳለ እኛ ከሰው ጋር እንድንግባባ እንኳ አይፈልግም። ሰው እንኳ ሰላም እንደምንባባል አይፈልግም። ስለዚህ እኛ በቃ እንዴት ነው ሰውን ከእነሱ ውጭ ሰው ያለ እንኳ አድርጎ እንዳናስብ አድርጎ ነበር ያሳደገን። እዚህ ስንገባ ግን ሁሉንም ነገር ስናየው ለእኛ ብርቅ ስለሆነብን በቃ ያልገባንበት ነገር የለም። በቃ ሁሉንም ለማየት ለመሞከር ምናምን በጣም ፍላጎታችን ጨመረ ከዛ ስንወጣ ማለት ነው። ግን ቢሆንም የኛ አባት አስተዳደጉ መልካም ነው ብዬ አላስብም። መልካምም ስላልሆነ ይመስለኛል እኛን እዚህ ላይ የጣለን። ያው መልካም ነገሮችም ሊኖሩት ይችላሉ፣ ግን በይበልጥ ደግሞ መልካም ያልሆነው ነገር እየጎዳን ስለሆነ ያው እንደዚህ ብዬ ነው የማስበው።
አንዳንድ ቤተሰብ እንደዚህ ልጅም በመቆጣጠር በመያዝ በምናምን ያምናል እና ትምህርታችሁ ላይ ሳ ግን አሪፍ ነበራችሁ፣ ውጤታማ ነበራችሁ ማለት ይቻላል? ማለት ከዩኒቨርሲቲ በፊት በነበረው።
ትምህርታችን ላይ ያው አሪፍ ነበር፣ ምንም አንልም። ያን ያህልም ባንሆንም ብቻ አሪፍ ነን እና ያን ያህል እንትን አልነበር፣ ጎበዞች ነን።
እሺ፣ እንግዲህ ታሪካችንን እንቀጥል። ዩኒቨርሲቲ ገባችሁ። ዩኒቨርሲቲ join ስታደርጉ የመጀመሪያው ቀናት የነበረው ስሜት ምን ይመስላል? ስትገቡ ለመጀመሪያ ጊዜ ነፃነትን feel ስታደርጉ የነበረው ነገር፣ በጣም እድለኛ ናችሁ ደግሞ እህትማማቾች ሆናችሁ እኩል ተምራችሁ እኩል አንድ ዩኒቨርሲቲ መግባት በጣም ትልቅ ነገር ነው እና እንዴት ነበር መጀመሪያ የነበረው ስሜት የሚለውን እስቲ ንገሪኝ።
ያው ዩኒቨርሲቲ ስንገባ በጣም አሪፍ ነበረ። ግን አባታችን ደስ አላለውም ነበር። ማለት እዛው ጅማ ዩኒቨርሲቲ ስለነበረ እዛ እንድንማር ነበር የሚፈልገው። እኛ ደግሞ በጭራሽ ጅማን አልሞላንም። ምክንያቱም ከዛ ወጣ ብለን በቃ የሆነ አዲስ ነገር የምናይ ስለመሰለን፣ በቃ የተለየ ነገር ያለም ስለመሰለን ከዛ ወጣ ብለን መኖር ነበር የምንፈልገው እና ተሳካለን። አዲስ አበባ ዩኒቨርሲቲ ደረሰን።
እና አዲስ አበባ ዩኒቨርሲቲ ደርሶን እዚህ ለመማር ለመመዝገብ ስንመጣ አባታችን አብሮን ነው የመጣው እና አብሮን አስመዝግቦን ምናምን በጣም እዚህ ለአንድ ሳምንት አካባቢ አልጋ ይዞ ምናምን እዚህ ከኛ ጋር ነበረ ማለት ነው። እና ጭራሽ እንዴ እንዲህ እስከ ማለት ደርሰናል። እንዴ እዚህ እንኳን መተን እንዴ አይተውንም እንዴ ቢያንስ እኮ ከዚህ በኋላ በቃ አደገን አይደል እንዴ ዩኒቨርሲቲ ገብተናል ምናምን ብለን ሁላ አስበን እናውቅ ነበረ። እና ያው በመሀል እዛም ስራ ስላለ እናቴም እዛ ብቻዋን ስትሆን አባታችን ተመልሶ ወደ ክፍለ ሀገር ተመለሰ። እኛም እዚሁ ቀጠልን እልሃለሁ።
የመጀመሪያው ስሜት ምን ይመስላል? ዩኒቨርሲቲ ስታይ፣ ነጻነትን ስታይ የተሰማሽ ስሜት ምን ይመስላል? እስቲ አባታችሁ ትቷችሁ ሲሄድ ምናምን የነበረውን ስሜት ንገሪን እስቲ። ነጻነት ሁላችንም፣ እኔም ለመጀመሪያ ጊዜ ነጻነት የተሰማኝ ማለት አባቴ በጣም የህግ ሰው ነው ምናምን serious ነው። እንደናንተ እንደዚህ ባይሆንም serious አባት ነው የነበረኝ እና ያው በሰዓት እንድገባ ይጠብቃል፣ የሆነ ነገር ከኔ ይጠብቃል ምናምን። እሱም ፈርቼ ማደርጋቸው ብዙ ነገሮች ነበሩ። ዩኒቨርሲቲ የመጀመሪያ ጊዜ ዩኒቨርሲቲ ሲሄድ ነው ሙሉ ነጻነትን ያወጅኩት እኔ ራሱ። ታውቂያለሽ፣ በቃ ማንም አይጠይቅሽም። ስንት ሰዓት ገባ፣ ወዴት ሄድክ ምናምን የሚልሽ ሰው የለም እና በራስሽ ህይወትን መኖር የምትጀምሪበት ቦታ ይመስለኛል። እናንተ ምን ተሰማችሁ መጀመሪያ ላይ?
ያው መጀመሪያ ማለት በፊት እንትን ጫና ነበረብን የቤተሰብ፣ አባቴ እንዳልኩህ እንትን hard ስለነበረ ያው ተለቀቅን። ልቅ ስንሆን በቃ ከበደን።
ያኛው ይሄ ይከብዳል፣ ነጻነት ይከብዳል።
አዎ።
ነጻነት።
አዎ። እና እንደዛ ስለነበረ ብቻ ምንም አይልም፣ ጥሩ ነው።
አንተ ጋር ግን ይሄ ነገር ብዙም ያለ አይመስለኝም አይደል?
እኔ ድሮም እዛም ነጻነት ስለነበረኝ ይህን ያህል የተካበደ ማለት ከእነሱ ጋር እንትን አይገናኝም ታሪክ። በፊትም እንዳልኩ ከ mother ጋር ነው፣ በነጻነት ነው፣ ጎረቤትንም አድረው የትም አመሻለሁ ምናምን ነገር። እዚህም ስንመጣ ያው የተለየ ነገር የለውም።
ብዙ የተለየ ነገር አላገኘህበትም።
ዞሮ ዞሮ ግን ደስ ይል ነበር ስንገባ መጀመሪያ ላይ ድባቡ ደስ ይል ነበረ ምናምን።
በጣም የ fresh ስሜት እኔ ራሱ አስታውሰዋለሁ። በጣም ደስ የሚል ስሜት አለው ዩኒቨርሲቲ ስትገባ የመጀመሪያው ሴሚስተር በተለይ ከነ tension ኑ ከነ ምኑ በጣም ደስ የሚል ስሜት አለውና እስቲ እንግዲህ ታሪካችሁን እንደዚህ እያደረግን እየተጨዋወትን እንሂድ ብዬ ነው። እስቲ እንዴት ተዋወቃችሁ? አንድ department ነበራችሁ ወይስ ምንድን ነው ያስተዋወቃችሁ?
እሺ፣ ያው የኔና የእሱ ትውውቅ የጀመረው አንድ department ነበረ። እናም ደግሞ አንድ ክፍል ውስጥ ነበር የምንማረው እና ያው በትምህርቱም ደግሞ ትንሽ ከኛ ሰቃይ ተማሪ ነው እና በዛ የተነሳ assignment ምናምን ለመስራት ከእሱ ጋር በጣም መቀራረብ ፈለግኩኝ። ማለት ያው ማንም አቅም ስለሌለ ሳየው ምናምን ምን አለ ብቀርበው ቢያግዘኝ ምናምን የሚል ነገር አለ። ያው መጀመሪያ ጊዜ ደግሞ ስትገባ ታውቀዋለህ፣ ትምህርቱም ይከብዳል ምናምን የሆነ አዲስ ነገር ነው የሚሆንብህ እና ሰው መልመዱም ደግሞ መልካም ነው ብዬ ማሰብኩኝ እና ያው ተቀራረብኩት። ሳየውም ጸባዩ አሪፍ ነበረ እና በዛ የተነሳ ነው የተቀራረብነው ከእሱ ጋር። ከዛ ያው እንግዲህ በዛው አብረን እያጠናን assignment ም አብረን እየሰራ ምናምን በጣም መቀራረብ ጀመርን። ከዛ ከ class ውጭ መገናኘት ጀመርን ምናምን ነገር እና በዛ እያለ ይቀጥላል።
እንዴት ነበር መጀመሪያ ላይ የተገናኛችሁበትን ሁኔታ በአንተ አንደበት?
እሷ እንዳለችው ነው። እኔ ይህን ያህል ተግባቢ ነኝ። በእርግጥ ግን እሷ ነች መታ የተግባባችኝ። አልከበድኳትም፣ ተግባባኋት ምናምን ነገር። ያው ከዛ ተዋወቅን ምናምን። Freshly ስትሆን ያው ትተዋወቃለህ፣ ሰው ያገኘውን ሰው አታልፍም እና እሱ ነገር እንዳለ ያው ተዋወቅን፣ ተግባባን ምናምን። እንዳለችው assignment አብረን ነው የምንሰራው። ጥናት ያው እኔ ካልቃምኩ አላጠናም እና እኔ አንዳንድ ሰዎች ታውቃለህ መቃም መጥፎ ነው ብሎ የማይቅም ሰው ስለ መቃም መጥፎነት ሲነግርህ በጣም እበሳጫለሁ እና እኔ ቅሜ ነው የማጠናው። እና እሷም በዛው እንግዲህ ቅሞ ማጥናት አሪፍ እንደሆነ ነግሬያት እሷም መቃም አስጀመርኳት ማለት ነው። እና ከዛ በኋላ በጣም ከተግባባን በኋላ relation ውስጥ ከመግባታችን በፊት ራሱ እየቃምን ነው የምናጠናው ከእሷ ጋር ማለት ነው። ከዛ ወደ ፍቅር ህይወት ተጀመረ።
በመቃም ማጥናት ውጤታማ ነው ብለህ ታስባለህ? ግን እናንተ እኮ ውጤታማ አልሆናችሁም። ራሱ after all ከግቢ የተባረራችሁ ሰዎች ናችሁ እና በምንም አጋጣሚ ይሄንን ነገር promote ልታደርጉትም አይገባም፣ ልክም አይደለም። ዛሬ ላይ ላላችሁት ህይወት ተጠያቂው እዛ ጋ የጀመራችሁት ነገር ነው። እስቲ ንገሪኝ አንቺ እድገታችሁ ውስጥ የለም ጅማ ግን እንደዚህ አይነት ነገሮች ምናምን ያሉ ይመስለኛል። የሆነ ጫት ምናምን ያለው አገር ነው። እንደዛ ነው።
አዎ፣ ያው እንደምታውቀው እኛ የጅማ ልጆች ነን። ስለ መቃም ጉዳይ እንኳ ከተነሳ ይሁን አባታችን እንኳ ይቅም ነበር እና ያን ያህል ብዙ በጀማ ተሰብስበው ምናምን ሰፈር ላይ ይቅማሉ ሴት ልጆች ምናምን። እኛ የዛን ሰዓት ወተን ስናይ ምናምን በቃ የሆነ ብርቅ ነው የሚሆንብን። የሆነ አድጌ ወይ ደግሞ የሆነ ነገር ላይ ደርሼ ምን አለ ብሞክረው ምናምን እንል ነበር። እና ያንን ነገር ከሱ ጋር ሲቅም ማለት እያነበበ ነው የሚቅመው እንደነገረህ ማለት ነው። እና እኔም የለመድኩትኝ እዛ ያየሁት ነገር አለ እንዳልኩ ማህበረሰቡ ከቤተሰብህም ምናምን ነገር የተከለከልኩትን ነገር ለምን እኔስ አልሞክረውም ብዬ ነው የገባሁበት እኔም ማለት ነው። እና ያው ገባሁበት፣ እንቅማለን፣ እንጠጣለን፣ አንዳንዴም የሆነ መውጣት የሚባል ነገር አለ። ትንሽ over እንወጣለን ምናምን፣ ግን ያ ነገራችን አልጠቀመንም በሰዓቱ ማለት ነው። ብዙ ነገሮችን ብዙ ዋጋ አስከፍሎናል ማለት ነው። ከግቢ እንድንወጣ እንድንጫር ያስደረገን እሱ ነው እኛን ማለት ነው። እና በጣም ነው ዋጋ ያስከፈለን። ከዛም ከወጣም በኋላ ያለው ነገር አለ። ከዛ ያው እንግዲህ አሁን ላይ ነው ተስተካክለናለን የምንለው እንጂ ከዛ በፊት የነበረው ነገር ትንሽ ከባድ ነበር።
እህትሽ ግን በጣም አይናፋር ናት እና እንደዚህ አይነት ልምምድ ውስጥ የገባች ራሱ አይመስልም ነበር ለሚያያት ሰው። እና እንደዚህ አድርገናል እንዲህ አድርግ ያለው ምናምን ምናምን ስትለኝ በጣም ነበረ የጠበቅኳት ሴት ሌላ ናት። ሳያት በጣም አይናፋር ናት። እና እንዴት አስገባችኋት እሷን? የማን ግፊት ነው?
እሷ ያው እንግዲህ እኔና እህቴ አብረን ነን ያደግነው። እሷም ያለች ለእኔ እሷ ናት፣ እሷም ያለኋት ለእሷ እኔ ነኝ። እና አብረን ከማደጋችንም ሁሉ ነገራችንን አብረን ነን እንግዲህ ያሳለፍነው። እና እኔ የማደርገውን ነገር ሁሉ ትቀበለኛለች። እሷም ከኔ ውጭ ደግሞ የት ልትሄድ ትችላለች? እና ነይ እንውጣ ምናምን እያልኳት ይዣት የምወጣው እኔ ነበርኩኝ። ከዛ እኔ ሳደርግ እያየች እና ለምን እኔ ሳልሞክረው ምናምን ትለኝ ነበር። እና በዛ ያው እኔ ይመስለኛል የኔ ግፊት ነው መሰለኝ እሷን ወደዚህ ነገር ያስገባት ብዬ አስባለሁ።
የምትይኝ ነገር አለ ማለት enjoy ታደርጊው ነበር ይሄንን ነገር? ፍላጎት ውስጥ ነበረሽ መጀመሪያ እሷ እንደምትለው አንቺ የመሞከር ስሜት ነበረሽ?
አይ፣ መጀመሪያ ላይ ምንም ስሜት የለኝም፣ ግን ያው የእህቴን እንትን ስለምከተል እሷ በሄደችበት ነው እኔ የምሄደው ማለት ነው። እሷ የሆነ ላጠና ነው ምናምን ብላኝ የሆነ ስትወጣ እኔም አብሬ ነው የምሄደው ምናምን እያልኩኝ በቃ በአጠቃላይ በቃ እሷ የምታደርገውን ሁሉ አደርግ ነበረ። እና ያው ለዚህም እንትን ያደረገችኝ በሷ ምክንያት ነው።
እረዳሻለሁ። የሱስ ልምምድ ዩኒቨርሲቲ ላይ በጣም ከባዱ ነገር እሱ ነው። በጣም ብዙ ሰዎች አውቃለሁ። እኔም በዙሪያዬ በሱስ ዩኒቨርሲቲ ላይ ያጣናቸው ሰዎችን አውቃለሁ። ምክንያቱም ቤተሰብ ከሚልክልን ገንዘብ ጋር የማይመጣጠን ነገር ነው የሚሆነው። የትኛውም ቤተሰብ አንድን ሰው ሱሱን ችሎ፣ የትምህርት ቤት ወጪዎቹን ችሎ፣ አንዳንድ አስፈላጊ ነገሮችን አሟልቶ እንዲኖር የሚያደርግ ገንዘብ ሚልክ አለ ብዬ አላስብም። እናንተስ እንዴት በቃችሁ? ገንዘቡ ምን ውስጥ ከተታችሁ? አላስፈላጊ ልምምዶች ውስጥ ይከታልና እንዴት አደረጋችሁ እናንተን?
እና ያው እንዳልኩ ሱስ ስትጀምር ወይም ደግሞ ወደ ሱስ ስትገባ ማንኛውም ሰው ስፖንሰር ያደርግሃል። ሁሉም ሰው በቃ በየሄድክበት ካለው ላይ ይሰጥሃል። እያጨሰም ከሆነ ግማሹን ይሰጥሃል ምናምን ነገር። እና መጀመሪያ ላይ ምንም አልከበደንም ነበር። እኔም አልከበደኝም ነበር መጀመሪያ ላይ። እና ልክ ወደ መሀል አካባቢ በጣም detail ወደ ሱሱ ስንገባ ነው እዛ ላይ ነበር ከባድ ችግር የነበረው። በዛን ሰዓት ሁሉም ሰው አስገብቶህ ነው የሚወጣው እንጂ ከዛ በኋላ እስከ መጨረሻ ድረስ የሚችል ሰው የለም መጀመሪያውን እንጂ። እና ከዛ በጣም ሱስ ውስጥ እኔም ከመግባቴ የተነሳ በጣም ሱሰኛ ሆንኩኝ።
እና ሱስ ውስጥ ስገባ እቃ dorm ውስጥ የማንሳት ነገር፣ እቃ እያነሳሁኝ ምናምን ነገር የመሸጥ ምናምን እና በጣም መጀመሪያ ያው እንዳልኩ በትልቅ መጠጥ ነበር የጀመርነው። Over እንወጣለን፣ እናድራለን ምናምን ነገር። ከዛ ከየትም ከየትም እያሰባሰብን ምናምን እንከፍል ነበረ በዛም በሰዓቱ። ከዛ ማንም ሰው ሳይኖር ሲቀር፣ ሁሉም ሲርቁ ምንም አማራጭ የለህም በዚህን ሰዓት። መቼም ያው ሱስ አይደለ፣ ቀጥታ ያው እቃ ወደ ማንሳት፣ ወደ ያው በለው ሌብነት በለው፣ ይሄ መቼም ሌላ ነገር አይደለም። በቃ
በትክክልም ሌብነት ነው። እንትኑን ስሙን እንትን ለማለት ሞከርሽ እንጂ ከ dorm ጓደኞችሽ እቃ እየሰረቅሽ ነበር ማለት ነው።
አዎ፣ ሰርቅ ነበረ። ማለት በቃ ምንም ቤተሰብ የሚልክልኝ ብር በቂ አልነበረም ለኔ፣ ለሱሴ በጣም ነው የሚያንሳኝ እና ስለዚህ ምንም አማራጭ የለኝም ከዚህ ውጪ። እና ቢያንስ ወጥቼ ደግሞ እንዳልሰርቅ ያን ያህል ለኔ ከባድ ነበረ። ከተማው ምናምን ታውቀዋለህ፣ የአዲስ አበባን ሰው በጣም ብዙ ነው። በዛ ላይ ደግሞ መውጫ መግቢያውን አላውቅም። ከዛው ከዩኒቨርሲቲ ውጭና ከ4 ኪሎ ውጭ የትም ሄጄ አላውቅም። በዛ የተነሳ ቀጥታ አማራጭ ምንድነው? Dorm ውስጥ ያሉትን የጓደኞቼን እቃ እያነሱ መሸጥ ነበር አማራጭ። እና እያነሳው እየሸጥኩኝ ምናምን ነገር ነበር የምጠቀመው። መጠጥ ስንጀምር በጣም በትልቅ መጠጥ ነው የጀመርነው። አላ ይሄ Black Label ውስኪ ምናምን እያስወረድን ነበር የምንጠጣው። እና አሁን ላይ ግን ያ ሁሉም እነዛ ጀማዎቹ ጓደኞቼ ምናምን ሁሉም ሰው ሲጠፋ ከጎኔ ማንም የለም። ሁሉም ሰው ራቀኝ እኔንም ማለት ነው። እና ያ ሁሉም ሰው ሲርቀኝ መጨረሻ ምን ሆነ? እንዳልኩ ከ dorm ውስጥ ባነሳሁት እቃ መቼም ትልልቅ ሆቴል ውስጥ ገብቼ ያን የምፈልገውን አይነት መጠጣት አልችልም። እና አሁን ጭራሽ even ውሏችንም ምናችንም በየአረቄ ቤቱ በየጠላ ቤቱ ሆኖ ነበር ውሏችን ማለት ነው። እስከዛ እስኪሆን ድረስ ደርሰን ነበር በቃ የመጨረሻ ማለት ነው። እና በተለይ በቃ እኔም የሆነ ሰዓት ላይ በዛ የትም አረቄ እየጠጣሁ ምናምን ጠላ ምናምን እየጠጣሁኝ በጣም መስከር አብዝቼ ነበረ። በጣም በቃ የሆነ ራሴን እስከማላቅ ድረስ ማለት ነው። ከዛ ከወጣም በኋላ ግን ያው አሁን እግዚአብሔር ይመስገን አሁን ደህና ነኝ ብዬ አስባለሁ።
እስኪ አንተ ንገረን፣ ይሄ የሱስ ጅማሬ እና አንተ እንኳን ታውቀው ነበር?
አይ፣ እኔ እንኳን እዛው አዳማ እያለሁ ነው የጀመርኩት። በልጅነቴ ነው የጀመርኩት ሱሳሱስ ነገር። እና እንዳለችው ነው፣ ስትገባው ቀላል ነው ማለት ስትጀምረው ሁሉም ነገር ቀላል ነው። ቀስ በቀስ ትጀምረዋለህ፣ ግን መውጣቱ ነው ከባዱና ያው እዛ የነበረውን ነው እዚህ የሚያስቀጠልኩት። ይህን ያህል የሚከብድ ነገር የለውም። ግን ከባዱ ነገር ለሱስ ሱስህን ማስኬጃ ገንዘብ ስታጣ በቃ የመጨረሻ ቆስት የሚደብር ያኔ ነው። እና ያለውን አማራጭ ትጠቀማለህ። እሷ እንዳለችው ትጠቀማለህ ሱስህን ለማስኬድ ወይ ትለምናለህ ማለት ከባድ ነው የሱስ። እኔ የሚገርም ምን እንደሆንኩ ታውቃለህ? የሆነ ጊዜ ላይ elementary የምንማር ጓደኛ ነበረኝ እና የዛኔ elementary ስንማር እኔ በቃ gentleman የሚባለው chick ኦች ምናምን ተሰብስበው እኔ ጋር የሚመጡ ወይም ደግሞ እኔ ያናገርኳት ማንኛውም chick እሺ እሱ አናግሯታል ከተባለ ወፍ የለም ነበር። እና እዚህ መተን ሁሉ ነገር በቃ ዱቄት ከሆነ በኋላ እኔ ላናግረው የማልችለውን ልጅ ዝቅ ብዬ ለምኘዋለሁ። እስከዚህ ደረጃ ነው በቃ የሰው ፊት ያሳያል፣ የሰው አይን ያሳያል። ሱስ ከባድ ነው እና እስከዛ ደረጃ ይደርሳል ሱስ።
እንግዲህ ከሱሱ ባሻገር እናንተ ሱሱን ነው ዋና ነገራችሁ ያደረጋችሁት። አሁን እንደሰማሁት ከሆነ እኔ ዩኒቨርሲቲ እያለሁ ሱስ ያለባቸው ጓደኞች ነበረኝ። ግን በዛ ልክ ትምህርታቸውን ችለው ያስኬዱ ልጆች አውቃለሁ። ለትምህርታቸው ማይሰንፉ ልጆች፣ ምናልባት class ምናምን ሊያመልጣቸው ይችላል። ከዛ ባለፈ ግን ትምህርት ላይ አሪፍ የሆኑ ለማጥናት የሚጠቀሙበት ነበሩ። እናንተ ግን ሱሱን ዋነኛ ነገር ያደረጋችሁት ነው የሚመስለኝ። እና እንዴት ነበረ የሆነው ትምህርታችሁ?
ያው ትምህርታችንን ለማስኬድ በጣም ከባድ የሆነብን ጊዜም ምን መሰለህ፣ ማታ ጠጥተን ነው የምንመጣው። ጠጥተን በጣም አምሽተን ነው የምንገባው እና ገብተን ተኝተን አድረን ጠዋት ደግሞ ጠጥተህ አድረህ ጠዋት መነሳት ጭራሽ አታስብም። በጣም ከባድ ነው። እና እንዴ ጭራሽ ወርደህ ራሱ መቆም አትችልም። በዛ ላይ ያዞርሃል ምናምን ነገር። እና ጭራሽ እኛ እንኳን ተነስቶ ወደ class መግባት ቀርቶ ማለት ነው ተነስተን ምግብ ሄደን ካፌ ገብተን የምንበላበትን ሰዓት በቃ አይኖረንም ማለት ነው። በጣም ነው የሚያዞረን። በዛ ላይ ከባድ ነው መጠጥ ደግሞ ያው ታውቃለህ። እና ጭራሽ ለትምህርታችን ጊዜ አልነበረንም። ከዛ የጠዋቱ class ያመልጠናል። ከሰዓት ደግሞ አንገባም፣ ጫታችን ጋር እንሄዳለን። ከዛ ደግሞ ማታ ደግሞ ይመሻል፣ ወደዛው እናመሻለን። በዛ ወጥተን እንደዚህ እያልን ትምህርታችንን ጭራሽ ረሳን። ግቢ የገባነው ለትምህርት ብቻ ሳይሆን በቃ ለሱሳችን ብለን የገባን ነው የሚመስለው። ማለት ልንማር አይመስልህም ነበር የገባነው ማለት ነው። ረሳን የሆነ ሰዓት ላይ ትምህርታችንን በቃ ረሳን። በጣም ከመርሳታችን የተነሳ ቤታችን አድርገነው ነበረ። እንገባለን፣ እንወጣለን። እንደዛ ነገርና በዛ የተነሳ ነው ትምህርታችን እንትን ያለው የተውነው ማለት ነው።
የተዋችሁትና የተጫራችሁት። እሺ፣ መጫራችሁን ላለማመን ነው የሚመስለውና እንደው በዚህ መሀል አትሟገቱም ነበር? እንማር፣ class እንግባ፣ ትምህርት ይሻለናል የሚል አንድ ሰው ከመካከላችሁ አልነበረም ወይ? ሌላ ጓደኛ circle ውስጥ ያለ?
ነበረ። ግን በሰዓቱ እንደዚህ አይነት ነገር ውስጥ ገብተህ ያ አይታይህም እኮ። ማለት ትምህርት ያለፍክበት ነገር ከዛም ተምረህ ነው እዚህ የመጣው አይደለ? ትምህርት እኮ በጣም ብዙ ተምሬያለሁ፣ ይሄ ነገር ካለፈ በኋላ የማገኘው አይመስለኝም ብለን ነበር የምናስበው እኛ ማለት ነው።
ሱሱ ነው የማይገኝ።
እንደዛ ነበረ የሚመስለን ለኛ አዲስ ነገር ስለነበረ የሆነ በቃ አዲስ ነገር ያገኘን ስለመሰለን በቃ ትምህርቱን እንደርስበታለን ብለን ነበር የምናስበው።
Finally ይሄ እንግዲህ ከግቢ ያስጫራችሁ።
ያው እሷ እንዳለችው መጀመሪያ አካባቢ ደስ ይል ነበር። ማለት ከጀማሪ ጋር ሱሱ ስትጀምረው አንተ ቀደም ብለህ ያዝናኗል፣ ያፍታቱሃል። ለምሳሌ ጫት ሲቅሙ ሉሉ ዘጭ ነው የሚቅሙትና በዙር ነበረ እኔ ነኝ።
ምንድነው ያልከው ነገር እስቲ አስረዳኝ።
ሉሉ ዘጭ የሚባል አለና አኝከውት ነበር የሚውጡት ጫቱን። ሱሱ ያዝናኗል እና በዙር ነበረ የምሰጣቸው። ሌሎቹም ነበሩ ጓደኞቻችን እና በዙር እኔ ነበርኩ የምሾፍራቸው። ለምን ከባድ ነው ያል
እየገባኝ አይደለም የሚያወራው ነገር ተመልካች። እሺ ቀጥል።
ማለት ስትቅም ሉሉ ዘጭ የሚባል አለ። አኝኮ እንደ ምግብ መዋጥ ማለት ነው ጫቱ። እና ጀማሪ ሲሆኑ እንደዛ ነበር የሚቅሙት። So ኪሳራ መጣ ማለት ጫቱን ማቆየት አይችሉም አፋቸው ላይ። ስለዚህ ስለሚያልቅብን እኔ ሾፍራቸዋለሁ ማለት ነው። መሾፈር ምንድነው? ቀንጥቤ እሰጣቸዋለሁ ለነሱ። እዛ እንደዛ ጫታችን በአንድ ሰዓት ውስጥ አያልቅም እና ከ8 ሰዓት ከጀመርን ለምሳሌ 11 ሰዓት ድረስ እናዘግማለን ማለት ነው። ምርቃናውም ያኔ በደንብ ይመጣል እና እሱ vibe በጣም ያስደስቱ ነበር፣ ያስቋል፣ ያፍታቷል ምናምን። ሲመረቅኑ ደግሞ ሌላ ሌላ ነገር ነው እንትን የሚሉት እና ደስ ይል ነበር። ብቻ ግን የመጀመሪያው የነበረን እንትን
ውሃ ሲወስድ እያሳሳቀ እንደሚባለው ነው። በጣም ተመችቶ ምናምን ነው ሱስ የሚጀመረው ነው እያልከኝ ነው።
አዎ፣ እንዲህ ቀለል ብሎ በቃ ምንም ይሄን ያህል ሳይከብድ ትጀምረዋለህ። እንደዛ ነበር የመጀመሪያ አካባቢ የነበረን እንትን ቆይታ። ግን ያው በኋላ ሁሉም ነገር ተቀየረ። ትምህርቱን ቆመ።
እንደው አንቺ ትንሽ የተረጋጋሽ ስለምትመስይ ትንሽ እንማር እንኳን የሚል sense አልነበረሽም?
አዎ ነበረኝ በሰዓቱ። ማለት እሷ እንደዚህ ስትጠጣ ምናምን ስትቅም ምናምን ተይ በእናትሽ ትምህርታችን ላይ ተጽዕኖ ይፈጥርብናል፣ ትምህርታችንን ብንማር ነው የሚሻለን፣ አባታችንን ታውቂዋለሽ ጸባይ የለውም እና ትምህርታችንን ብንማር ይሻለናል ምናምን ነበር ስላት የነበረው ማለት ነው። ያው ማለት እንደዚህ ስታደርግ እኔም ወደዛው ህይወት እየገባሁ ነበረ ማለት እሷን እየተከተልኩ ማለት ነው። እና ማታ ማታ ምናምን እንቅማለን እንጠጣለን ምናምን። ከዛ ጠዋት የጠዋት class አለን ሁሌም የጠዋት class ሁሌም ይረፍድብናል። ማለት ጠጥተን ምናምን ስናድር በቃ ጠዋት ተነስተን ቁርስ ለመብላት ራሱ እንቸገራለን እንኳን class ለመሄድ ማለት ነው። እና በጣም ያስቸግረን ነበረ። ተነስተን እኔ አሁን ተነስቼ ምናምን አሁን እሷ ተኝታ እኔ ተነስቼ ራሱ የሆነ ክላሴ ምናምን እልና ተነስቼ በቃ እንደገና ተመልሼ እተኛለሁ፣ ያዞረኛል ምናምን። ከዛ በቃ ብቻ ከባድ ነው እንደዚህ እንደዚህ እያልን የሚያስጠላ
ባረር አደረሳችሁ። ስትባረሩ ግን ምን ተሰማችሁ? ማለት እኔ በትምህርት ዓለም በምን አምናለሁ መሰለሽ፣ ውጤት በየዕለቱ ነው። ዛሬ በትክክል attend ካረኩኝ፣ በትክክል መሰራት ያለበትን ነገር ከሰራው በየቀኑ አልፋለሁ፣ ብዬ ነው የማስበው። የየዕለቱን ነው የምሰራው። ተጠራቅሞ miracle አልጠብቅም፣ የሆነ አስማት ነገር አልጠብቅም። የሰራሁትን ነው የማገኘው። በየዕለቱ ነው የምወድቀው። ዛሬ assignment ኤን በትክክል ካልሰራው፣ በተገቢው ካላጠናው ወድቄያለሁ ብዬ ነው የማስበው። የየዕለቱን ነበር ስማር የኖርኩት። አንዳንድ ሰው ግን የሆነ አስማት ይጠብቃል። ሳይጥር፣ ሳያነብ፣ በትክክል assignment ኡን ሳይሰራ ውጤት የሚጠብቅ ሰው አለ። እና መባረራችሁን ስታውቁ ምን ተሰማችሁ?
መባረራችንን ስናውቅ ያው ከፍቶናል። ማለት ያደረግነው የሰራነው ስራ ጥሩ ነው ብለን አስበን ሳይሆን ከፍቶናል ስንባረር ማለት ነው። ያው እንደተባረርን ደግሞ ቤተሰብ አያውቅም። አሁን ድረስ ባለንበት ደረጃ ምንም የሚያውቁት ነገር የለም። እየተማረን እንዳለን ምናምን ነው የሚያውቁት። ግን ያው እኛም ከተባረርን ቆይተናል። ስንባረር ማለት አሁን አሁን ራሱ ግራ እየገባን ያለው ነገር ምን እንደሆነ ታውቃለህ? መባረራችንን ምን ብለን ነው የምንነግራቸው? አስብ፣ እንደዛ ከባድ ሆኖ እንደዛ ጨቁኖ ያሳደገህን ቤተሰብ ወይም ደግሞ አባትህን ምን ብለህ ነው የምትነግረው? ምንስ ብለን ነው የምንነግረው? እሱ ነገር በጣም ከባድ ነው አሁን ድረስ ማለት ነው። ማለት እኔ አላቅም ብቻ በጣም እየከበደን ያለው ይሄ ነው። እና ያው መባረራችን በጣም ከፍቶንም ነበረ፣ ከባድም ነበረ። ከተባረርም በኋላ የነበሩት ጊዜያቶች በጣም ከባድ ነበሩ።
ማለት የመባረሩ ስሜት እኔ ጋር ብዙም እንትን ያለው ነገር የለም። ከእኔ በላይ እነሱ ነበር ያሳስበኝ የነበረው። እነሱ ማለት ከ family ጋር ያላቸው እንትን ትንሽ እንትን ይል ነበር እና እሱ ነገር ቢታወቅ በጣም ከባድ ስለነበር ከእኔ በላይ ለእነሱ ሳስብ ነበር። እኔ እንኳን ይሄን ያህል ችግር የለብኝም ሁላ። ከዛ ስመጣ ራሱ ጓደኞቼ እዛው ስራ እንጀምር ምናምን ሲሉኝ አረ እኔ ግቢ life ማ ማየት አለብኝ በሚለው ነው የመጣሁት ነው የምልህ። So ይሄን ያህል እንትን የሚል ነገር የለውም እኔ ጋር፣ ግን የእነሱ ትንሽ ይከብድ ነበር። Family ቢያውቅ በዛ ሁኔታ መውጣቱ ተጨነቅን፣ በጣም ተጨነቅን። ስንወጣ ምንድን ነው የምናደርገው ምናምን ነገር። እኔም እሷን መለየት አልችልም፣ በጣም አፈቅራታለሁ። ቤተሰቦቻቸው ይሄን ነገር አያውቁም። ስለዚህ ማለት ይከብድ ነበረ በጊዜው ላይ። ምንም ማድረግ አንችልም። ያለን አማራጭ አንድ ጋር መኖር ነው። ስንኖር ደግሞ እንግዲህ ያው ኑሮ ከባድ ነው። ከዛ በኋላ ነው እንግዲህ አይሆኑ የሆነው።
እስቲ አንቺስ ትይኛለሽ?
ውይ እኔማ ምን ብዬ ልንገርህ፣ በጣም ከባድ ነበር ከምልህ በላይ ማለት ነው። ማለት አሁን ከዚህ ወጥተን እንዴት ህይወታችን በጣም አደጋ ውስጥ ገባን። የሆነ በቃ ምን ብዬ ልንገርህ፣ በጣም ከባድ ነበረ። ማለት አሁን ለአባታችን ሌላው ቀርቶ ለአባታችን አሁን ምን ብለን እሱን ማሳመን እንዳለብን ምናምን ስናስብ በጣም ይከብድ ነበር። በቃ ህይወታችን እንዳለ እንትን አለ፣ ምስቅልቅል አለ ምናምን ነገር። እኔ ማመን ያቃተኝ ማለት እኔ አላቅም ብቻ በጣም ከባድ ነበረ።
እሺ እንግዲህ ከዩኒቨርሲቲ ወጣችሁና ውሳኔያችሁ እንግዲህ እዚሁ መቅረትና መኖር ሆነ። ኑሮስ እንዳሰባችሁት ምን ይዛችሁ ገባችሁበት? እሱ ነው በጣም የገረመኝ።
ውይ ኧረ በጣም ከባድ ነበረ እንዴ! በጣም ከባድ ማለት ቤት ተከራይተህ መኖር ማለት አዲስ አበባ ላይ ጭራሽ አይታሰብም። ለእኛ ከባድ የሆነብን ትልቁ ፈተናችን እሱ ነበር። እንዴ ጭራሽ እስከ መለመን ደረጃ ድረስ ደርሰናል። ማለት እዚህ ከመድረሳችን ያው ከባድ ነው በጣም በጣም ብዙ ነገሮችን አድርገናል። እነሱም በተቻላቸው መጠን በጣም ብዙ ስራዎችን ሰርተዋል። እና በጣም አልኩ በጣም ቤታችን ውስጥ ምንም ነገር የለም። Even እንኳን ቤት ተከራይተን ቤት ውስጥ ስናድር ማለት ነው ካርቶን አድርገን ከዛ ላይ ደግሞ ልብሳችንን አንጥፈን የተኛንበት ቀን ሁላ ነበር። እና ያው ጊዜ ያልፋል፣ አልፎ እዚህ ላይ ደርሰናል። ግን በጣም ከባድ ነበር በዛን ሰዓት የነበረው እንትን በጣም ከባድ ነበረ። በዛ ላይ እንደዛ ስታደርግ ደግሞ ምግብ ደግሞ የሆነ ቀን እንደው ምንም ብር አልነበረንም ነበረ እና ቤት ኪራይም ከፍለን ስራም አላገኘንም ነበር። እኔም በጣም ስራ እየፈለግኩኝ ነበረ እና ምንም ስራ አላገኘንም፣ እነሱ ምንም የላቸውም እና ምንም አማራጭ የለኝም እኔም ቤት ውስጥ ስመጣ ማለት ነው። እና የሆነ ቦታ ሄጄ ምናምን ምግብ ምናምን ይዤ መጣሁ ማለት ነው። ምግብ ስልህ መቼም ያው ገዝቼ ምናምን አይደለም፣ ከሰው ጠይቄ ምናምን ለምኜ ነው ማለት ነው ያመጣሁት። እና እስከዚህ ደረጃ ድረስ ደርሰን ነበረ። ከዛ ወጥተን ይሄን ሁሉ የሆነው ደግሞ ቤተሰቦቻችን እንዳያውቁ ስለምንፈልግ ነው። እና ይሄ ነው እልሃለሁ።
እንግዲህ ዛሬ ላይ እንደዚህ ተቀያይሯል። በአንቺ ምክንያት እንደሆነ ነግረውኛል።
ምንድን ነው የገቢ ምንጭሽ?
ያው ስራ እሰራለሁ።
እኮ ትሰሪያለሽ። ቅድምም ጫፍ ጫፉን ልትነግሪኝ ሞክረሻል። ጥሩ ያልሆነ ስራ እንደምትሰሪና ማታምኝበት ነገር እንደሆነ ከአነጋገርሽ ተረድቻለሁ። So እዚህ ጋር በግልጽ ማውራት ስላለብን ምንድን ነው የምትሰሪው?
ማለት ያው ስራ እሰራለሁ እና
ስራማ ሁሉም ሰው ይሰራል። በዚህ ልክ ገቢ አይኖረውም፣ ሁለት ሰው ማኖር አይችልም አይደል? ስለዚህ ምንድን ነው ስራሽ? መፍትሄ መፈለግ ካለብን ለነገሮቻችን፣ አሁን ላለሽበት ህይወት፣ ላላችሁበት ነገር መፍትሄ መፈለግ ስላለብን እዚህ ጋር ቆም ብለሽ አስቢና ስለ ስራሽ በአግባቡ ንገሪኝ።
ማለት ያው ስራ ነው የምሰራው። እናንተ ምን ትሰራለች ብላችሁት ነው? ምን ማለት ነው? ያው እንደ ማንኛውም ሰው ስራ ነው የምሰራው፣ ወጥቼ እገባለሁ።
እኮ ወጥተሽ የምትገቢበትን ስራ ንገሪኝ እስኪ።
ማለት ስለ ስራ የመናገር እኮ አስፈላጊ ነው ብዬ አላስብም።
መፍትሄ ማግኘት ካለብን I know it hurts፣ በጣም እንደሚያሳምም አውቃለሁ፣ እረዳሻለሁ። ግን ተመልካችም ከአንቺ ታሪክ ይማር፣ እኔም ለመፍትሄ እንዲመቸኝ በግልጽ እናውራ እስቲ።
አይ ብቻ አላውቅም። እኔ ያው normal ስራ እንደምሰራ ነው የማውቀው። ምን ያን ያህል ደግሞ ለአንተም አስፈላጊ ነው ብዬ አላስብም። ማለት ስለ ስራዬ ማወቅ ምንም ሊያስፈልግ ወይም ደግሞ ምንም ሊጠቅም አይችልም።
ልትነግራት የምትችልበት ቋንቋ ካለ እስቲ ንገራት።
ሁሉም ነገር እኮ ነግረነዋል። ምንም ምንም መደባበቅ እኮ አያስፈልግም።
እንዴ ምን ማለት ነው?
በቃ ነግረነዋል ሁሉም ነገር። በቃ መፍትሄ ይፈልግ፣ መፍትሄ ያረግልናል። በቃ ማለት ይጠቅመናል። ይሄ ሰው ከዚህ ህይወት አንቺንም ያወጣሻል።
አዎ ውዴ፣
ሁላችንም ይጠቅመናል ብለን ነግረነዋል እኮ፣ ምንም የቀረ ነገር የለም።
ምን ማለት ነው እናንተ? አልገባኝም። እያወራችሁ ያላችሁት ነገር ምን ለማለት ፈልጋችሁ ነው?
አይ የምትሰሪውን ስራ ማለት እሱ መፍትሄ እንትን እንዲልልን ብለን
አልገባኝም። ወሩን ሙሉ የሆነ የሚመጣ ሰው አለ ምናምን እያላችሁ ስጨቀጭቁኝ የነበረው ለዚህ ነበር።
እንድትናደጅ አይደለም በእናትሽ።
አይ ጭራሽ እየገባኝ አይደለም። እሺ ምን ስለ እንዳለ ስለምሰራው ስራ ነገራችሁት እ እኔ የምላችሁ
አንቺ ስንልሽም አሰቢም እንዴ እስከ መቼ ይሄ ነገር ይቀጥላል? እኛን አልሰማልሽ።
ምን ማለት ነው? እኔ ካልሰሩ እናንተ በምን ትተዳደራላችሁ? ምን ትበላላችሁ?
እኮ ለሁሉም ነገር በቃ እሱ ያግዘናል። በቃ ያለው ነገር ለሚጠይቅሽ ጥያቄ ሁሉም ነገር መልሽለት።
አዎ ለዛ
ኧረ በስመ አብ፣ በጣም ያማችኋል መሰለኝ እናንተ ግን በጣም ነው የሚያማችሁ።
አይ እሱ ግልጽ አድርጊልን ምናምን።
ጭራሽ እኔ የምሰራውን ስራ በተለይ ደግሞ አንተ ለዛውም ፍቅረኛዬ ነህ። አንተ ትንሽ አያምህም? ህሊናህን እንዴት ነው የምታስበው? ገላዋን ሸጣ እያስተዳደረችኝ ነው እያልክ ነው ብለህ ነው የነገርከው?
እሱ ቢያመኝ እኮ ነው የጠራሁት የጠራ ነው።
አሁን አንቺ እንድትረጋጊ እፈልጋለሁ። It's okay፣ ያለሽበት ህይወት አንቺን ይገልጽሻል ማለት አይደለም። ግን እዚህ አይነት ነገር ውስጥ ከገባሽ እንዴት ገባሽ? አሁን ደግሞ ምን ብናደርግ ከእንደዚህ አይነት ህይወት መውጣት ይቻላል የሚለውን እንደ ወንድም እይኝና መፍትሄ እንፈልግ። እሱ አይሻልም?
ማለት ይኸውልህ ብቻ በጣም ከባድ ነው። እንዴት ማለት እንዴት እነሱ ራሱ እንዴት እናንተ ራሱ እንዴት እኔ እነሱ እኮ ገበኔ አውጥተው እየነገሩ አስበውልኝማ አይጠሩም ነበር በእናትህ።
እነሱን ታያቸው፣ እነሱን ታያቸው። እነሱማ አስበውልሽ ነው ያለሽበት ሁኔታ አሳስቧቸው ነው። አሳስቧቸው ነው። ከዚህ ህይወት መውጣት አልቻለችም፣ እኛም ልንደግፋት አልቻልንም፣ ለኑሯችን ስትል እሷ ዋጋ እየከፈለች ነው ብለው ነው። ለእኔ ደግሞ ጉዳዩ አዲስ ነው። ምንድን ነው የምትሰሪው? እስቲ ተረጋጊና እሱን እናውራበት።
ያው ስለ ስራዬ ምን ብዬ እንደምነግርህ አላውቅም። ማለት ከየቱ ወይም ከምን እንደምጀምርልህም አላውቅም። ከባድ ነው፣ በጣም ነው የሚከብደው። እንዴት ብዬ እንደምነግርህም አላውቅም። ልገልጽልህ ራሱ አልችልም።
ምንድን ነው ስራሽ?
ስራዬ call girl ነው እና እሱን ነው እየሰራሁ።
ምንድነው ምንድነው call girl ነው ያልሽኝ? እንደዛ ነው ያልሽኝ? ምንድነው ይሄ ስራ? እስቲ አስረጅኝ።
ያው ስራው እንትን ነው ማለት ደላሎች አሉ፣ በጣም ደላሎች አሉ እና በእነሱ አማካኝነት ነው ይሄን ስራ የሚያገኙት። በፎቶ ምናምን ነው
እስኪ አስረጂኝ፣ በፎቶ ምናምን አልገባኝም።
ያው ስራው ከሀብታሞች ጋር ምናምን ማውጣት ማለት ነው። እና ለደላላው ፎቶህን ስልክህን ትሰጠዋለህ። ደላሎቹ ደግሞ ሰፋ ያለ ስራቸው ነው ይሄ ማለት ነው። በጣም ታዋቂ ናቸው። እና ለእነሱ ነው በእነሱ አማካኝነት ነው ይሄንን ያገኘሁት። እና እነሱ ደግሞ ወስደው ለነዛ ሰዎች ስልኬን እና ፎቶዬን ይሰጣቸዋል ማለት ነው። ከዛ እነሱ ያው በፈለጉ ሰዓት ይደውሉልሃል። ይሄ ነው ስራዬ።
Okay፣ ግራ የሚያጋባ ነው። Actually system ውስጥ በጣም ብዙ ሰው እንዳለ እያስረዳሽኝ ነው። እና እስቲ በደንብ እንድናወራ፣ እንደዚህ አይነት ስራ መኖሩንምስ ማን ነገረሽ? እንዴት ወደዚህ ስራ አስገባሽ?
ወደዚህ ስራ እንድገባ ያደረገችኝ አንዲት ጓደኛዬ ናት። እሷም እንደዚህ ነው የምትሰራ እና እዛ ነበር የማውቃት። ከዛ ወጥታ እንደዚህ አይነት ስራውን እየሰራች ነው የምትኖረው ማለት ነው። እና እሷ ናት ወደዚህ ስራ እንድገባ የገፋፋችኝ።
እንዴት ነው መጀመሪያ ስለዚህ ስራ ያወቅሽው?
ያው መጀመሪያ እሷ ናት የነገረችኝ ስለ ስራው ማለት ነው። ከዛ ምን ማድረግ እንዳለብኝ፣ ወዴት መሄድ እንዳለብኝ የነገረችኝ እሷ ነበረች። መጀመሪያ ያው እሷን ያገናኟት ሰዎች ነበሩ፣ ከእነሱ ጋር ነው ያገናኘችኝ እና በዛ መልኩ ነው ስራውን ያገኘሁት ማለት ነው። እና በእሷ ነው ወደ ስራው የገባሁት።
መቼስ ዘው ተብሎ ሁሉም ሰው ሊያምንሽ አይችልም። እንደዚህ አይነት ስራዎች እንግዲህ ስራ ራሱ ይባላል፣ እኔ ስራ ብዬ ልጠራው አልችልም። ግን እንዲህ አይነት ነገር ውስጥ ዘው ተብሎ አይገባም አይደል? እንዴት ነው ሂደቱ የገባሽበት?
ወደዚህ ስራ የገባሁት ያው እንዳልኩ በጓደኛዬ ምክንያት ነው። እና ከጓደኛዬ ስራውን ስትሰራው ያው መጀመሪያ ጊዜ ስትነግረኝ አልተቀበልኳትም። ማለት ስለ ስራው ጭራሽ ልቀበላት አልቻልኩም በፍጹም ማለት ነው። አላመንኳትኝም። እኔም ጭራሽ አደርገዋለሁ ብዬ ያላሰብኩት ስራ ነው። እሷ በቃ pick ያደርጓታል ምናምን እየመጡ V8 ምናምን እና በእንደዚህ አይነት መኪናዎች ነው የምትሄደው ምናምን እና በቃ እንዴት ልበል፣ በቃ ለየት ያለች ሰው ናት ማለት ነው። እዛ ግቢ ውስጥም ሆነን ማለት ነው። እና ከዛ ያንን ነገር እኔ ደግሞ ይሄ ችግር ሲገጥመኝ መታ ነገረችኝ ማለት ነው። እኔ እኮ እንደዚህ አይነት ስራ ነው የምሰራው፣ እኔ እንዴት እንደምኖር እያየሽኝ ነው አይደለ? ለምን አንቺስ እንደዚህ አትሰሪም? ለምን እህትሽና ፍቅረኛሽ እንደዚህ ተቸግራችሁ ከምትኖሩ ለምን አትሞክሪው ምናምን አለች። ከዛ ያው እንግዲህ ያለሁበት ሁኔታም ከባድ ስለነበረ ስራም አልነበረኝም፣ ስራም አላገኘሁኝም። ስለዚህ ያለኝ አማራጭ በነገረችኝ መልኩ መሄድ ነበር እና ያው እንግዲህ እሺ ብዬ ተቀበልኳት።
በጣም ያሳምማል። ማለት እንደዚህ አይነት ታሪኮች ስሰማ እኔ የኔ እህት ብትሆን እንደዚህ አይነት ነገር ውስጥ የገባችው ብዬ ነው የማስበው። እና በጣም ልቤ ቶሎ ነው የሚሰበረው በእንደዚህ አይነት ነገሮች። እና እኔ ግን ለአንተ በጣም በቃ ያለኝ ነገር ነው እንትን እንዲል ያደርገኝ። እንደዚህ አይነት ስራ ውስጥ ስትገባ እንዴት ዝም ብለህ አየህ? እንዴትስ አስችሎ ማለት ሄዳ የምታደርገውን ነገር የምትሆነውን ነገር እያወቅህ እቤት ውስጥ ተኝተህ ያመጣችውን ገንዘብ መቀበል የደፈርከው እንዴት ነው? በምን ሞራል ነው የምትኖረው?
ማለት ይከብድ ነበር። መጀመሪያ ከግቢ እንደወጣን ተከራይተን የምንኖረው ቤት የሆነ አንድ class ነበረች፣ ዳሰስ ያለች ቤት እና እሷ ውስጥ ነበር የምኖረው። የእሷን ቤት ኪራይ ራሱ መክፈል አልቻልንም እና መጨረሻ የኔን PC ራሱ ሸጠን ነበር የቤት ኪራይ የከፈልነው። ያለንን ነገር ስልክ ሁላ ሸጠናል ቤት ኪራይ ለመክፈል ነው። እና እሱን እየሞከርኩ እየጣርኩ ነበር እኔ ለማኖር ማለት ነው። በጎን ስራ እንፈልጋለሁ፣ ስራም የለም። እጄ ላይ ያለው PC እና ስልክ ነበር፣ እሱን ሸጠን ቤት ኪራይ ለመክፈል ሞከርኩ እና በጭራሽ እንድትገባ አልፈለግኩም ነበረ እዚህ ስራ ውስጥ በጭራሽ ማለት ነው። ግን በቃ ሳንስማማ መጀመር የለብሽም፣ እኔ በቃ ስራ አገኛለሁ፣ ይህን ነገርማ መጀመር የለብሽም፣ ስራ ይገኛል፣ በቃ መታገስ አለብን፣ ቤተሰቦችም ሳይሰሙ አንቺም እዚህ ስራ ውስጥ ስትገቢ መኖር እንችላለን ብዬ ጨቀጨኳት። በሰው በጓደኞች አልኳት፣ ምንም በቃ አልሰማችኝም። ገባች መጨረሻ ላይ።
ማለት እኔ አያሳምነኝም። Actually እንደዚህ አይነት ሰዎች ብዙ እንዳሉ አውቃለሁ። ግን እኔ ማለት እንዴት ነው እሺ የምትኖረው? ማለት እንዴት ለመድሽው? ከተለያየ ወንድ ጋር መውጣት ለገንዘብ ሲባል በራሱ በጣም አውቃለሁ። ብዙ እህቶቻችን አማራጭ አጥተው እዚህ ህይወት ውስጥ የሚኖሩ አውቃለሁ። ግን እናንተ አማራጭ አላችሁ፣ ቤተሰብ አላችሁ፣ አገር አላችሁ፣ ወገን አላችሁ።
ይህንን ሁሉ አማራጭ እያላችሁ እንደዚህ አይነት ህይወት ውስጥ ለመኖር እንዴት ወሰንሽ?
ከባድ ነው መቼም አንድ ነገር ውስጥ ስትገባ አስበህበት አይደለም የምትገባው። እኔም ልገባ ፈልጌ አይደለም እዚህ ነገር ውስጥ የገባሁት፣ ነገሮች አስገድደውኝ እንጂ። በጣም ከባድ ነበር። በጣም ከባድ ነው። አሁንም ቢሆን በጣም ከባድ ነው። ማለት ከየተለያየ ወንድ ጋር መውጣት፣ የየተለያየ ሰው መልመድ በጣም ያስጠላል፣ አሰልቺ ነው፣ ከባድም ነው ከምልህ በላይ ማለት ነው። ሆኖም ግን አንዳንዴ ነገሮች ሲያስገድዱ ትችለዋለህ። አንዳንዴ በቃ የማትቋቋመውም ነገር ቢኖርም ግዴታ ሲሆንብህ ግዴታ ትችለዋለህ። ቤተሰብ አለን፣ አዎ ሀገር አለን ሊሆን ይችላል። ግን ቤተሰቦቻችን አስበኸዋል? ቤተሰብ የሚያስበው ልጄ እየተማረ ነው፣ ዘመድ የሚያስበው እንደዛ ነው።
በጣም ብዙ አማራጮች አላት ህይወት። ማለት በዩኒቨርሲቲ ውስጥ ማለፍ ግዴታ አይደለም። በነገራችን ላይ በጣም ብዙ ስኬታማ ሰዎች አሉ በዚህ መንገድ ያላለፉ። በጣም ብዙ ስኬታማ ሰዎች አሉ የዩኒቨርሲቲ drop out የሆኑ። ዓለማችን ላይ በጣም የሚያነጋግሩ ቢሊዮነሮች አሉ ከዩኒቨርሲቲ የተባረሩ። ከዩኒቨርሲቲ መባረር የህይወት ፍጻሜ አይደለም። So happen አረገ በቃ። ለምንድን ነው ማትፈልጉት እና ይሄ ልጅነታችሁን የማይመጥን ህይወት መኖርን የምትመርጡት? ለምን አትጋፈጡም አባታችሁ?
አይ ከባድ ነው ማለት እንጃ ከባድ ነው። የአባታችንን ፊት ማየት ዳግመኛ ከባድ ነው ማለት እኔ እንጃ አላውቅም። በገጠር ማህበረሰብ ውስጥ ደግሞ ተወልደህ ስታድግ በጣም ከባድ ነው። የእሱ ልጅ እንደዚህ ሆና ትማራለች ብሎ ልኳት ምናምን
እኮ ህይወት ያስከፍላል። አንቺ ዛሬ ያለሽበት እንትን እኮ አንቺን እስከ ማጣት ያደርሳል እኮ። አንተ ራሱ የሆነ ቀን ሄዳ የምትቀር አይመስልም? ሰው ነው በየጊዜው የምታገኘው። ምንድን ነው? ምን አስባችሁ ነው ይሄ ህይወት ማለት? በቃ ይሄንን ሁሉ ነገር አደረግሽ፣ after all እኮ ያላችሁ ይሄ የሰበሰባችሁት ነገር ተራ ነገር ነው፣ አይመጥንም አንቺን።
ማለት ይከብዳል። ስትመጣ አሁን ለምሳሌ እንደ ፍቅረኛ አይደለም እኛ ቤት ውስጥ ራሱ ያለን relation ራሱ ይሄን ያህል አይደለም ማለት ያስጠላል። በቃ ደክሟት ነው የምትመጣው ምናምን፣ ለብቻዋ ነው የምተኛው። አሁን እንደዚህ ቤቱ ምናምን ስታየው አሪፍ የተሟላ ይመስላል፣ ግን የለም በቃ ምንም የሚያስደስት ነገር የለም። አረ የመጨረሻ ነው የሚያስጠላው በእናትህ።
So እኔ እዚህ ላይ እንድንቆዝም አይደለም የመጣሁት በሚገባችሁ ቋንቋ፣ ምክንያቱም እኛ ያለፍነው path ነው። እድሜያችሁን እኔ አልፌዋለሁ፣ የሄዳችሁትን መንገድ እኔ አውቀዋለሁ። ስለዚህ ምረዳችሁን ነገር ረድቻችሁ ከዚህ ህይወት መውጣት አለብሽ ብዬ ነው እዚህ የተገኘሁት። እንደው ምንድን ነው መፍትሄው ብላችሁ ታስባላችሁ? እስቲ የራሳችሁን ሀሳብ አዋጡ።
ያው እኛ ማለት እንትን አንተንም የጠራንህ በዚህ እንትን የሆነ እንትን ትሰጠናለህ ብለን ነው ግራ ሲገባን የጠራንህ ማለት ነው። እኛ ያው አስበናል ማለት በራሳችን የሆነ አስበን ምናምን ከዚህ እንትን ብንወጣ ደስ ይለናል፣ ግን ማድረግ አልቻልንም ይሄንን ነገር ማለት ነው። እናንተ መፍትሄ ብትሰጠን ብለን ነበር የጠራን።
ማለት እንደዚህ ዩቱብ ላይ ምናምን አይተህ በዩቱብ ነው ያየን እናንተ። ከዛ ይሄ የኛ case ማ ያግዘናል ይረዳናል በሚል ስራም ቢሆን ለእሷም ለሁላችንም ሰዎች ያውቃልና ስራ ሌላ ስራም ያስጀምረናል ብቻ የሆነ ነገር ያግዘናል በሚል ይህን ታሪካችንን ብንነግረው የሆነ መፍትሄ ያደርግልናል ብለን አስበን ነው ከእሷ ጋር አንተ ልንጠራ ይቻልን ማለት ነው። ማለት ከቆየን ከአንድ ወር በፊት ነው የወሰንነው እኛ እና በእንደዚህ አይነት ሁኔታ መቀጠል በቃ የማይታሰብ የማይሆን ነገር ነው። በቃ በጣም ነው የሚያስጠላው። ሁሌ ቀን ደብሮ ነው፣ ማታ ደብሮ ነው። ስለዚህ ይህን አንድ ወር ሙሉ በቃ እኛ ስናስብ ነው እንዴት እሷ ነች በቃ እሺ አትልም በቃ ማለት እንዴት ይሆናል ነው የምትለው። እና አሁን የቀረን የእሷን የማሳመን ስራ ነው እንጂ እኮ እሷ እሺ ብላ አምና ብትወጣ እኮ ሁሉም ነገር ቀላል ነው። ግን ልሰማን አልቻለችም።
እትይ ነገር አለ።
የምልህ ነገር ቢኖር ለእኔ ከባድ ነው ማለት ብቻ አላውቅም። ከዚህ ወጥቼ ምንም ልሰራ አልችልም።
አንድ የለመድኩት ስራዬ ነው። ስራዬ ብዬ የማስበው ስራዬ ቤተሰቦቼን፣ እህቶቼን እነሱን ማስተዳደራቸውን እየሰራው ነው አይደል እንዴ? ስራዬ እስከሆነ ድረስ።
ምን ያህል ብታገኝበት ነው?
ያው ከአንድ ሰው ጋር ስወጣ 10,000 ብር አገኛለሁ። ያው እንግዲህ በወር 60፣ 70 እስከ 80 እስከ 100 ሺህ ብር ላገኝ እችላለሁ። ጠይቃቸው በማህበር እንደሆነ የሚዝናኑት፣ የሚለብሱት ምናምን።
ማለት ለዚህ ምን ምን አተረፍሽ?
ቢያንስ ምንም ላላተርፍበት እችላለሁ፣ ግን ደግሞ እህቶቼና ፍቅረኛዬን እንደምታያቸው ናቸው። ከኔ በተረፈ ደግሞ እነሱን ብጠይቃቸው አሪፍ ይመስለኛል። በምን እንደሚተዳደሩ፣ በምን በቃ በምን እንደሚኖሩ ብጠይቃቸው አሪፍ ይመስለኛል፣ እነሱ ማለት ነው። እኔ ስራ ቆምኩ ማለት ለእነሱ ከባድ ነው። ምን ማለት በምን ይኖራሉ አላውቅም። ብቻ ጠይቃቸው።
ስራ ከማቆምሽም ባለፈ ህጻናት ልጆች ናችሁ by the way፣ ከንግግራችሁ አሁን ካላችሁ physically ም ካላችሁበት ነገር ተነስቼ እድሜያችሁን መገመት አይከብደኝም። እኔ በጣም ልጅ ናችሁ እናንተ። እናንተ ገና ከቤተሰብ ቁጥጥር ራሱ መውጣት ያለባችሁ ልጆች አይደላችሁ። ይሄንን ለማወቅ ሩቅ መሄድ አያስፈልግም። መፍትሄ ብላችሁ ያመጣችሁት ስራ በራሱ ይናገራል። የሚገላችሁን፣ የሆነ ቦታ ላይ የሚያቆማችሁን ምን አይነት አርአያ ነው የምትሆኚው ለእሷ? ነገ እሷንም እኮ እዚህ ስራ ውስጥ ታገኛታለሽ። So እናንተ እኔ በግሌ ለእናንተ መፍትሄ ወደ ቤተሰቦቻችሁ እንድትመለሱ ማድረግ ነው። እናንተም ወደ ሀገራችሁ እንድትሄዱ እኔ ለአባታችሁ ደውዬ አስረዳለሁ።
እንዴ አረ ለዚህ ነው
ምን ማለት ነው? ለዚህ ነው እንዴ እዚህ የመጣኸው?
ጉዳችን።
ህይወታችንን ልታመሰቃቅል ነው እንደዚህ የመጣኸው?
በእግዚአብሔር።
ምን ማለት ነው? አባታችሁ ጋር ልካችኋለሁ ማለት አባታችሁ ወሬ
አባታችሁ ጋር ትሄዳላችሁ፣ ቤተሰቦቻችሁ ጋር ትሄዳላችሁ።
እንዴ ለዚህ እኮ
ይሻላል። ከዚህ ህይወት አዎ ይሻላል።
አረ ይሻላል ይላል ይሄ። አንተ በማገንዘብ ነው የምትኖረው።
አንቺ በቃ ልብስ ስለገዛሽ፣ እንትን ቤት ስላኖርሽ ምናምን በቃ ሰው ህሊናችን
ይኸውልህ እንደዚህ የሚባል ነገር የለም።
አባታችን እኮ እንደዚህ አይደለም።
በጣም እንደዚህ መሆን የለበትም።
ይገለናል አባታችን በእናታችሁ።
አባታችሁ ነው የሚሻላችሁ።
አባታችን ሰውዬ የመጣኸው ከቤተሰብ ልታስታርቀን ከሆነ እንደዚህ ልትል አይገባም።
ቤተሰቦቻችሁ ይሻላችኋል። ቆይ ለቂ ልቀቁኝ።
እንደዚህ መሆን የለበትም።
ገደለን፣ አባታችን ገደለን።
አንቺ ተረጋጊና ቁጭ በይ እንዴ።
ኧረ ጉዳችን ፈላ ጉዳችን።
እንደዛ ነው እሺ የማደርገው። እኔ ለአባታችሁ ደውላለሁ። ከዛ በኋላ ካላችሁበት ቦታ
ቁጭ በልና ተረጋግተህ ተረጋጋ፣ እንንገርህ እንደገና።
እንደዚህ መሆን የለበትም። ሰውዬ ይገባሃል? መጀመሪያ ተረዳን። እንደዚህ መሆን የለበትም። እንደዚህ መሆን ካለበት ሲጀመር እኔስ በሆን ይሄን ስራ ለምን መጀመር አስፈልግ
ወደ የቤተሰቦቻችሁ ትሄዳላችሁ። እሱ ነው የሚሻለው።
መሆን የለበትም።
አንሄድም አንሄድም፣ አባታችን ይገለናል።
እኔ ይኸውላችሁ
ይሻላል።
አይሻልም።
ኧረ እንደው አንተ
ምንድን ነው የሚሻለው? ይሻላል ይላል።
አይገልሽም።
አልፈልግም፣ አልፈልግም።
አንቺ እንዴት ነው እንደዚህ የምትሆኚው?
እኔ መሮኛል።
ቤተሰቦቻችሁ ጋር እኮ ነው የምትሄዱት።
እኔ እኮ ነኝ ተሸክሜ ያዝኩህ እኔ እኮ ነኝ፣ አንተ አይደለህም።
ፍቅርሽ ተሸርሽሯል
እንዴት
ደግሞ ሰለቸኝ ይላል እንዴ ብትሸከምኩት?
ምንም አያደርግሽም። ወላጆችሽ
አይሆንም፣ አይሆንም።
እሺ እንውጣ እንውጣ።
እንንገርህ።
በእንደዚህ አይነት ሁኔታ ማውራት አንቀጥልም። እሺ ይኸውልሽ
አይ ይኸውልህ፣
ቁጭ በል ተረጋግተን
ልቀቁኝ፣ ልቀቁኝ።
ይገባል። ይኸውልህ፣ እኔ ራሱ
አሁን አትንኩኝ። ለእናንተ ህይወት ነው። ነገ ታመሰግኝኛለሽ።
ሊሆን ይችላል፣ ግን እኔ ለምን እዚህ ህይወት ውስጥ ገባሁበት ሲጀመር?
ዛሬ ላይ ልክ ላይመስልሽ ይችላል። ነገ ግን ታመሰግኝኛለሽ።
ቁጭ በል እንደገና እናስረዳህ እናስረዳህ።
ና፣ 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 ቆይ፣ ቆይ፣ ልቀቁኝ።
አልተረዳህንም መሰለኝ። ቁጭ በል